ሰላም፣ እንዴት ናችሁ? ዘሚካኤል ነኝ። ሚኪ ቤተሰቦች፣ ዛሬ ለቡ ላይ የተሸጡ የሚገኙ አፓርትመንት ቤቶች መረጃዎችን ላደርሳችሁ ነው። በአካል site ኡን ሄደን እንጎበኛለን። ከስቱዲዮ እስከ ባለ አራት መኝታ ዘመናዊ አፓርትመንት ቤቶች ለሽያጭ ወጥተዋል። አሁን የምገኘው ዲኤምሲ ሪል ስቴት መሀል ለቡ መብራት ላይ ነው። አብራችሁን ተከታትላችሁ መረጃዎችን የ site ኡን progress ማየት እንችላለን። ከቪዲዮ መጨረሻ አብራችሁ ነው። ሰላም፣ እንዴት ነህ? እግዚአብሔር ይመስገን። ዛሬ ከኢንጂነር ጋር ነው የተገናኘነው። ቅድም ከቢሮ ነበር የመጣነው። አንዳንድ መረጃዎችን ልንጠይቅ ነበር። እንደምናየው site ኡ በጣም ደስ የሚለው በግንባታ ላይ ነው የሚገኘውና አሁን ያለበት ሁኔታና በምን አይነት ቴክኖሎጂ እየሰራችሁ ያሉበትን ሁኔታ እንድትነግረን ነበር ለተመልካቾቻችን ማለት ነው።
እሺ፣ ስሜ ታምራት ይባላል። Already እዚህ ስለመጣችሁና site ኣችንን ለማየት እዚህ ድረስ ስለተገኛችሁ በጣም ከልብ እናመሰግናለን። ያው site ኣችን የሚገኘው መጀመሪያም ከውጭ ስትገቡ እንዳያችሁት ለቡ መብራት ኃይል ጋር ነው የሚገኘው። Site ኣችን አሁን progress already ከ50% በላይ የደረሰ ሲሆን እንደምትመለከተው አሁን እኛ አንደኛ ፎቅ ላይ ነው የምንገኘው። አንደኛ ፎቅ ላይ እንገኛለን። በደንብ ሰፊ ቦታ ያለው ነው። ሰፊ ስፋቱን እያየህ እንደምትመለከተው ነው። Specially ደግሞ እኛ ለቤቶቻችን በጣም main point አድርገን በጣም እንደ በዋናነት እየሰራን የምንገኘው ነገር አሁን አፓርትመንት ቤቶች ሲሰሩ አይተህ ከሆነ ceiling ወይንም ደግሞ ከመሬቱ ያለው የከፍታ ወደ ላይ ያለው ከፍታ በጣም ልዩነት አለው እና አሁን እኛ በደንብ ተጨንቀን እየሰራን ያለንበት ዋነኛው ምክንያት ምንድን ነው? Ceiling ኡ ላይ የመሬቱ height ኡ ላይ ከዚህ ከመሬት እስከ ጣራው ድረስ የሚገኘው ከፍታ ነው። እሱ ከፍታ already እኛ ከሌሎቹ ሪል ስቴቶች በጣም ለየት የሚያደርገን ነገር ከ3 ሜትር ከ15 በላይ ነው ወደ ላይ እየሰራን ያለ ነው ማለት ነው። So ይሄ ነገር በደንብ ቤቱ ወደ ላይ ከፍታ እንዲኖረው ያደርጋል። So ይሄንን ይመስላል site ኣችን፣ እያንዳንዱ ነገር ይሄንን ይመስላል።
መልካም። ከሌላው ድርጅቶች፣ ከሌሎች ሪል ስቴቶች የእናንተን የዲኤምሲ ሪል ስቴትን ለየት የሚያደርገው ምን ነገር ነው? Aluminum formwork እንደምትሰሩ ሰምተናል። እንዲሁም ደግሞ ከባለ ሁለት መኝታው ጀምሮ ተጨማሪ አንዳንድ ክፍሎች እንዳሉት፣ የአልሙኒየም ክፍሎችን redesign ማድረግ ይቻላል የሚለውን ነገር መረጃውን social media ላይ በደንብ እየሰማን ያለ ነው እና ለምሳሌ አንድ ሰው ባለ ሁለት መኝታ ቢገዛ ምን ምን ያካትታል? እንዴት ነው redesign ማድረግ የሚችለው?
እሺ መልካም፣ በጣም ቆንጆ ጥያቄ ነው ያነሳኸው። ድርጅታችን ዲኤምሲ ሪል ስቴት አሁን ላይ ግንባታዎችን እየሰራ የሚገኘው aluminum formwork በተባለ በ South Korea የ South Korea የ construction material የሆነ በዓለም ላይ በጣም በስፋት ብዙ ድርጅቶች እየተጠቀሙት የሚገኝ construction material ነው። So aluminum formwork በጣም በዋናነት የሚያግዘን ነገር ምንድን ነው? አሁን በ normal ጊዜ ይሰሩ የነበሩት አንድን ወለል ለመሙላት በትንሹ ከ1 ወር ከ15 ቀን እስከ 2 ወር ባለው ጊዜ ይፈጃሉ። ነገር ግን እኛ አንድን ወለል ብቻ ለመሙላት ከ10 እስከ 15 ቀን ነው የምንፈልገው ማለት ነው። በዚህ በ aluminum formwork በሚባለው የ construction material በመጠቀም። So አሁን ላይ already ባለ ሁለት መኝታ የሚገዛ ሰው በልዩነት የሚያገኛቸው ዋና ዋና ጥቅሞች አንደኛው already ተጨማሪ የሰራተኛ ክፍል ወይም የረዳት ክፍል ለብቻው የመታጠቢያ ክፍል ያለው ሲሆን እንደ አንድ መኝታ ወይንም እንደ ሌላ መኝታ ክፍል መጠቀም ያስችላል ማለት ነው። So ባለ ሁለት መኝታ የገዛ ሰው እኛ ጋር እንደ ባለ ሶስት መኝታ መጠቀም ይችላል ማለት ነው። ሌላው ደግሞ ለየብቻቸው የ store እና laundry ክፍል አላቸው። ያ ማለት store ክፍል ለብቻ፣ laundry ክፍል ለብቻ ያላቸው ናቸው። Kitchen ኣችን በጣም ሰፊና በ kitchen ኡ በኩል በረንዳ የምንገጥምለት ሲሆን በረንዳ የምንገጥምለት በዋናነት sucker አለው kitchen ኣችን። Sucker ማለት ያው already የሚሰሩ ምግቦች ጭስ ወደ ውጭ እንዲወጡ የሚያደርግ ነው። ከዛ በተጨማሪ ደግሞ በረንዳው ventilated እንዲሆን፣ አየር ወደ kitchen ኡ በደንብ እንዲገባ፣ የሚሰሩ ምግቦች ወደ ቤት ውስጥ ገብተው እንዳይረብሹ ያግዛል ማለት ነው። ስለዚህ የቤቶቹ ዲዛይን ይሄንን ይመስላል። Already እኛ የምንገነባቸው ቤቶች ጥራታቸውን የጠበቁ በጣም ቆንጆ የሚባሉ የ aluminum formwork ዋናው ምልክቱ እሱ ስለሆነ በዛ መንገድ ነው የምንሰራው ማለት ነው። Already እዚህ ህንፃ ላይ የሚገዛ ሰው በሪል ስቴት ታሪክ፣ በኢትዮጵያ ሪል ስቴት ታሪክ የመጀመሪያ የሆነውን አንድ ህንፃ ላይ አምስት ሊፍት ነው የምንገጥምለት። ያም ማለት የእቃ ሊፍት አንድ አለው። በተጨማሪ የአራት ሰው ሊፍት፣ አራት የሰው ሊፍቶች አሉት። እያንዳንዳቸው ከ28 ሰው በላይ የመጫን አቅም ያላቸው ሊፍቶች ናቸው ማለት ነው። ስለዚህ ይህን ይመስላል እኛ እየገነባን የምንገኘው site ኣችን።
መልካም፣ አሪፍ ነው። እንደነገርከኝ site ኡንም እንዳየሁት በጣም ጥራቱን የጠበቀ ነው። Quality ውን የጠበቀ አፓርትመንት ቤት ነው። እርግጠኛ ነኝ ለቡ ላይ እንደዚህ አይነት አፓርትመንት እስካሁን ድረስ አልተገነባም። አሁን future ላይ ብዙ ሰዎች ኢንቨስትመንት እያደረጉ ነው የሚገኙት። የውጭም ዜጎች ቤት መግዛት አሁን ላይ ስለተፈቀደላቸው ወደ ከተማ ወደ አዲስ አበባ ገብተው ቤቶችን እየገዙ ይገኛሉ እና ለቡ ላይ በጣም ዘመናዊ አፓርትመንት እየገነባችሁ ነው የሚገኘው። የዋና ገንዳዎች፣ የልጆች መጫወቻዎች እንዳሉት አይቻለሁ፣ ሰምቻለሁ። አሁን ዲኤምሲ ላለፉት ረጅም ዓመታት ምን ላይ ነበር እየሰራ የነበረው? እሱን ንገረኝና እንሰነባበታለን።
By the way, አንድ ብዙ ሰዎች ዲኤምሲ ሪል ስቴት ሲባል አይምሯቸው ላይ የሚመጣው ነገር ወይ ደግሞ ዲኤምሲ ሪል ስቴት ምንድን ነው የሚለውን ነገር ሲያስቡ በብዛት ቀድሞ ሊመጣላቸው የሚችለው ዋነኛው ነገር ምንድን ነው? ዲኤምሲ ሪል ስቴት በኮንስትራክሽን ደረጃ በሀገራችን ላይ በጣም በስፋት የሚታወቅ company ነው። ያም ማለት ዲኤምሲ ሪል ስቴት ዳንኤል ማሞ ኮንስትራክሽን ይባላል። አሁን እንደ እውነታው ከሆነ አብዛኛው ሪል ስቴቶች ላይ ያሉት ሪል ስቴት አልሚዎች ወይም ገንቢዎች background ኣቸው ከዚህ ቀደም ይሰሩ የነበሩት ነገር already ለምሳሌ import export ሊሆን ይችላል፣ ወይ ደግሞ የተለያዩ አይነት የንግድ ስራዎችን፣ ከዛ ከንግድ ስራ ነው ወደ ኮንስትራክሽን የሚመጣው። ዲኤምሲ ሪል ስቴት ግን ከመነሻውም የግንባታ ልምድ ያለው፣ የኮንስትራክሽን ልምድ ያለው company ነው። ስለዚህ ሲነሳም ይሄ አፓርትመንት ቤቶችን ለመስራት አስቦ ሲነሳም ካለው የኮንስትራክሽን ልምድ አንጻር ነው ማለት ነው። ስለዚህ ዲኤምሲ ሪል ስቴት በኮንስትራክሽኑ ደረጃ ወደ 27 ዓመት የኮንስትራክሽን የግንባታ ልምድ ያካበተ፣ በቂ የሚባል የሰው አቅርቦት፣ የሰው ኃይል አቅርቦትና የግንባታ ጥራት ያለው company ድርጅት ነው ማለት ነው። ስለዚህ ዲኤምሲ ሪል ስቴት ይህንን ይመስላል።
አመሰግናለሁ። በመጨረሻ አከፋፈሉንና ያለውን ሁኔታ ንገረኝና ለመጨረሻ ጊዜ እንሰነባበታለን። ዋጋውን ሁኔታ ንገረንና።
መልካም። አከፋፈሉ አሁን ላይ ካሉት ሪል ስቴቶች በጣም ለየት የሚያደርገው ሰዎችን በጣም የሚጋብዝ፣ ለሰዎች በጣም flexible የሆነ ወይም ምቹ የሆነ አከፋፈል ሂደት ነው ያለው። ያም ማለት ያው አንደኛው እኛ ለደንበኞች ያቀረብነው ሰፊው option የባንክ አማራጭ ነው። እስከ 60% ድረስ የባንክ አማራጮችን አዘጋጅተናል። 40 በመቶውን ሰውየው መክፈል ከቻለ 60 በመቶውን ደግሞ እኛ ራሳችን ከባንክ ጋር እናያይዝለትና በባንክ መክፈል የሚችልበትን አማራጭ አዘጋጅተናል። ከዛ በተጨማሪ አሁን ላይ የምንጠይቀው ቅድመ ክፍያ ከአጠቃላዩ ላይ 8% ብቻ ነው። So ያ ነገር ደግሞ 8% ሰው እጁ ላይ ባለው ገንዘብ ጀምሮ invest አድርጎ ቀስ እያለ የቤት ባለቤት መሆን የሚችልበት አማራጭ አለ ማለት ነው። Already ቅናሾችም አሉን። ቅድመ ክፍያውን ከፍ አድርጎ በከፈሉት ቁጥር ከ10 እስከ 30% የሚደርሱ ቅናሾችን አዘጋጅተናል። 100% ለሚከፍሉ እንደ ኢንቨስትመንት ደግሞ 100% ከፍለው ለሚጠብቁ ሰዎች ደግሞ እስከ 30% ከአጠቃላዩ ላይ ቅናሽ እናደርጋለን ማለት ነው። ይህን ይመስላል አከፋፈሉ።
አመሰግናለሁ። መልካም ቆይታ። ውድ ተመልካቾቻችን፣ እንደሰማችሁት ከኢንጂነር ተመስገን ጋር የዲኤምሲ ሪል ስቴት የ progress ሁኔታውን፣ አከፋፈሉን ሰምተናል። መግዛት የምትፈልጉ screen ኑ ላይ ባሉት ቁጥሮች ደውላችሁ መግዛት ትችላላችሁ። Site ኡን መታችሁ ማየት ትችላላችሁ። መረጃ መቀበል ትችላላችሁ። አብራችሁን ስላላችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት።